ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ላንተ ይሁን ብርዬ፣ እንዴት ነህ? ሰላም ነህ ወይ? እኔ ሰላም ነኝ አልሐምዱሊላህ። ማሪፋ እባላለሁ፣ ከኩዌት ነው record የማደርግልህ። ቁጥርን አፈላልጌ ጓደኞቼ ልከውልኝ ነው እና ስለ ፈጣሪ ብለህ ብርዬ የሆነ ነገር ተባበረኝ። የጎረቤቴ ልጅ ነበር፣ አሞት ወልዲያ ሐኪም ቤት ወስደውት ካንሰር በሽታ ነው ያመመውና እግሩ ከተቆረጠ ይድናል ብለው እናቱ ሐኪም ቤት ወስዳ እግሩ ተቆርጦ ለትንሽ ጊዜ ተሽሎት ነበረ። አሁን በሽታው ተመልሶበት በጣም አመመው ብለው ሁለተኛ ሐኪም ቤት ወሰዱት ወልዲያ እና አዲስ አበባ ወስዳችሁ ካላሳከማችሁት ይሞታል፣ ለዛውም ደግሞ 300,000 ብር ብለዋል አሉኝ። ፎቶ ልከውልኛል። የልጁን ሁኔታው እንዴት ነው እስኪ ላኩልኝ ልየው ብያቸው ልከውልኛል። ግን እንዴት አድርጌ ነው ፌስቡክ ላይ የምለቀው? ፎቶ ብቻ በቂ ነው? እና አንተ ብትለቅልኝ፣ አንተ አቀናብረህ ብትለቅልኝ እና በዚህ ነገር ብትተባበረ ብዬ ነው። ስለ እንደው ስለ ፈጣሪ ብለህ ብሬ።
ሰላም እህቴ፣ ሰላም ነው። እንዴት ነሽ? አይ ወደ እኔ የሚላክ በቂ የሆነ መረጃ ያለው በቪዲዮ የተደገፈ እንትን ነው የሚያስፈልገው። ዝም ብሎ አይደለም። የቤተሰብ የባንክ account የራሳቸው እዛው ቪዲዮ ላይ ሆነው እንዴት እንዳመመው እንዴት እንደጀመረው እናቱ ካለች ወይም ቤተሰብ ካለ እዛው ቪዲዮ ላይ ሆነው ግልጽ አድርጎ የሚልክ ማለት ነው። ገባሽ? እና እንዴት ጀምረው አሁንስ ምን አይነት ሁኔታ ላይ ይገኛል፣ ስልክ ቁጥራቸው ምናምን እዛው እንትን ማለት አለባቸው።
አሁን እኔ በደሴ ሐኪም ቤት ሲቆረጥ የኔን አበቃው። እናንተ ዘኑልኝ። አሁን በመስከረም ወር የቆምኩ ነው። እናንተ ብታዝኑልኝ የኔን ጨፍጭፌ ጨርሻለሁ። በሐኪም ቤት በደሴ አበባ ጥቁር አንበሳ ብለውኝ 300,000 ብር ታዞበት አሁን ያንን ከምን እንደማገኘው ከምን እንደማነሳው ጨንቆኝ ነው እናንተንም ያስቸገርኳቸው። አሁን ከፍተኛ ሐኪም ቤት ጥቁር አንበሳ ሂድ ያሉ ጊዜ ነው የሚያዝን አካል ይዘንልኝ ከክሌው ነው። በመስከረም ወር አርና ሽንቱን የተቀበልኩ ነው መዋይሽ። እስቲ ቀጥ ብሎ ክሌውን እንኳ ለቆ አልወጣም።
አሎ ማሪፋ፣ ሰላም ነሽ? አማን ነሽ? ደህና ነሽ? ጤናሽ እንዴት ነሽ? እኔ ደህና ነኝ። ወላሂ እኔ አሁን እንዴት ታመምኩ ነኝ። መቼም በሽታው በጣም ጠንቶብኛል። አሁን ተዛሬ ተነገ መባስ በቀር እንጂ ምንም ቅናሴ የለውም። የጀመረ ደግሞ በህዳር ወር ነው። ህዳር ወር ጀምሮ በህዳር ወር ጀምሮ ቲያመኝ ቲያመኝ በግምሻ ታከምኩኝ። ደሴ ሂጄ ተደሴ ደግሞ ብዙ ገንዘብ ጨረስኩኝ። አሁን ደግሞ ተመልሶ በመስከረም ወር ታመምኩኝ። በመስከረም ወር ትታመም አሁን ዝም ብዬ ሀክል ላይ ነኝ። አላንቀሳቀሱኝ አላንቀሳቀስም ምንም አላለም። ዙሮ እንደምንም እናንተን አሁን ዘኑልኝ እያልኩ ነው። ደግሞ ለአዲስ አበባ 300,000 ብር ጥያቄ አድርገውብኛል ሐኪም ቤት እና ይሄን ዘኑልኝ ብዬ ነው። መቼም የቤት ስልኩን ተቀምጫለሁኝ። አስተያየት አድርጉልኝ፣ እዝነት አድርጉልኝ እና እናንተንም ጀዛችሁን አላህ ይክፈላችሁ። እና እኔ ዙሮ ታምሜያለሁ። መቼም ቁስሉንም አያችሁት፣ ሁሉንም ነገር ታይታችሁታል። የታየ ነገር ነው። ዙሮ ምንም የምታየው መቼም አላህ እንግዲህ ጀዛውን አላህ ይክፈላችሁ። እኔም ተሐክም የምትደሱም የምደሳም አላህ ያድርገኝ።
ሰላም ላንተ ይሁን ብሬ፣ ሰላም ነህ? እንዴት ነህ? እኔ ሰላም ነኝ። ያው ቪዲዮውን ልከውልኛል እየው የቤተሰብ ስልክ ቁጥር እና አካውንቱን እዛው ቪዲዮ ላይ ጨምረው እንዲናገሩ ነግራቸው ነበረ። ያው እናቱም እሱም በነገራችን ላይ ትምህርት እንትን ማንበብ አይችሉም። ያው በዚህ መልኩ እኔ ጽፌ ልኬልሃለሁ የአጎቱንና የወንድሙን ስልክ ቁጥር የሚላክበትን አካውንት።
ያው ወንድሙ account የለውም፣ ያጎቱ account ነው የላኩልህ። ይህን ይመስላል እልሃለሁ። እኛው እዛው ቪዲዮ ላይ share በምታረግ ሰዓት ጻፍበት የስልክ ቁጥርና account ኡን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በመጀመሪያ ሁላችንም ፈጣሪ እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን፣ ከእንደዚህ አይነት በሽታ ይሰውረን። እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚሰብር ነገር ነው። እንዳያችሁት በጣም በጣም አንጀት ይበላል። በመሆኑም እናታችንም ልጁም ያስተላለፈው መልእክት አይታችሁታል። በዋትሳፕ የላከችልኝ እህቴ ማሪፋ ነው። በመጀመሪያ በፎቶ ነበር የላከችልኝ። ነገር ግን ፎቶ ብቻ ለሰዎች የሚያሳምን አይነት ሀሳብ ሊሆን ስለማይችል በቪዲዮ የተደገፈ በቂ መረጃ ለእሱም ጥሩ እንዲሆን ሰውም እንዲረዳው እንደምንም ብለሽ በቪዲዮ የተደገፈ በቂ መረጃ ቢሆን የተሻለ ነው ባልኳት መሰረት በቪዲዮ አድርጋ ልካልኛለች ማለት ነው። ቪዲዮ ደግሞ እንዳያችሁት ነው። እጅግ በጣም ነው ያዘንኩት እኔ፣ እጅግ በጣም ልብ ይሰብራል። እንግዲህ ምስኪን እናቱም እንዳያችኋት የነበራትን ንብረት፣ ቤት ያላትን ነገር ሁሉ ሽጣ፣ መቼም የወላድ አንጀት ታውቁታላችሁ። ወላድ ማለት እንግዲህ የእናት ሆድ ታውቁታላችሁ። ያላትን ንብረት፣ ያፈራችውን ንብረት በሙሉ ሽጣ ጨርሳለች። ምንም ካሁን በኋላ ምንም የምታደርገው አቅም የላትም። እሱ ደግሞ እንደምታዩት እዛው እግሩ ተቆርጦ አሁን ደግሞ ጭራሽ በሽታው ካንሰር ነው ብለውታል። አሁን ደግሞ ወደ ጥቁር አንበሳ እንዲሄድ እንትን ብለውታል። እዛ ሄዶ ደግሞ 300,000 ብር እንደሚያስፈልገው ነው እናቱ፣ ወላጅ እናቱና ራሱም የተናገሩት ማለት ነው። ይህ ለእኛ ለብዙዎች ኢትዮጵያውያን ይህ ገንዘብ ቀላል ነው። ምክንያቱም 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ግን ሸክሙ ነው እንደሚባለው ለብዙዎቻችን 300 ሺህ ብር ማለት በጣም ቀላል ገንዘብ ነው። ለእያንዳንዳችን 10 10 ብር፣ 50 50 ብር፣ 100 100 ብር እንኳን ብናዋጣለት ይህንን ወንድማችን ከስቃይ ልናተርፈው፣ ከስቃይ ልንታደገው እንችላለንና እባካችሁ ኢትዮጵያውያን እህት ወንድሞቼ የምትችሉትን ሁሉ እናድርግ፣ የምንችለውን ያህል እንርዳ። ሁላችንም በዚች ምድር ላይ ስንኖር ነገ ምን እንደሚያጋጥመን አናውቅም። እኛ የምንኖረው በዚች ዓለም ላይ በምድር ላይ ቁመን ያለነው፣ በምድር ላይ እየኖርን ያለነው ለአንዲት ሰከንድ ብቻ ነው። ከአንዲት ሰከንድ በኋላ ምን እንደሚያጋጥመን እንኳን ራሱ አናውቅም። እና እባካችሁ በጸሎቱም በዱዓ ሙስሊሙም ክርስቲያኑም መርዳት የምትችሉ የአቅማችን እናግዝ፣ የአቅማችን እንርዳ። ወገን ለወገን ደራሽ ነው። መርዳት የማንችል፣ የመርዳት አቅሙ የሌለን ደግሞ ሌሎች ሰዎች እንዲረዱ፣ ይህንን ቪዲዮ አይተው ሌሎች ሰዎች እንዲረዱ ቪዲዮውን like፣ share በማድረግ ለጓደኞቻችሁ አጋሩ። ላልሰሙ ላላዩት ሰዎች እንዲያዩትና አቅም ያላቸው ሰዎች እንዲረዱት። እኛ share እንኳን ብናደርገው ቪዲዮ ምናልባት አንድ አቅም ያለው ሰው፣ ርህሩህ ልብ ያለው ሰው፣ ገንዘብ ያለው ሰው ይህንን አይቶ ጨክኖ ማለፍ አይችልም እና ምናልባት ሊረዳው የሚችል ሰው ሊገኝ ይችላል። ስለዚህ ኢትዮጵያውያን እህት ወንድሞቼ እባካችሁ ምንም አይከፈልበትም። መልካምነት ለራስ ነው። ደግነት ለራስ ነው። ለበጎ ነገር ለመልካም ስራ ረፍዶ አያውቅም ሁሌም ማለት ነው። እኔ ይህንን ቪዲዮ ለመስራት ለማቀናበር ቢያንስ 10 ደቂቃ ወስዶብኝ ሊሆን ይችላል። ከዚህ ነገር መልካምነት ስለሆነ ነው። ይህንን ቁጭ ብዬ ይህንን ነገር እኔ ወደ እናንተ ሳቀርብ ቢያንስ እኔ አቀናብሬ መረጃዎችን ተቀብዬ ምናምን ወደ እናንተ ሳቀርብ እናንተ ደግሞ share በማድረግ የምትችሉትን በማድረግ እና ለሌሎች ደግሞ share በማድረግ እንድትተባበሩኝ እጠይቃለሁ። እኔም ምክንያቱም እኔ 10 ደቂቃ እንደሰራው ስራ መልካም ስራ እናንተ ደግሞ አንዲት ሰከንድ ወስዳችሁ ቢያንስ በፌስቡክም ወደ አምስት group ወደ ስድስት group share አድርጉት። ምናልባት ሊረዳው የሚችል ሰው ሊገኝ ስለሚችል ማለት ነው። በዩቲዩብም የምትመለከቱ ሁላችሁም like share በማድረግ ወደ social media እንትን በሉልን ማለት ነው። በፈጣሪ ፍቃድ እንግዲህ ወንድማችን ደግሞ ከዚህ ስቃይ እንደው ፈጣሪ እኔ እንጃ ምን ማለት እንደምችል አላውቅም። ብቻ ግን ፈጣሪ ፈውሱን ይላክለት፣ እግዚአብሔር አምላክ ምሕረቱን ይላክለት ነው የምለው። ከሁሉም በላይ ደግሞ በጸሎት በዱዓ በርትታችሁ አግዟቸው ማለት ነው። ሙስሊሙም በዱዓ ክርስቲያኑም በጸሎት አግዟቸው። ከምንም በላይ ጸሎትና ዱዓ ስለሆነ ማለት ነው ለሰው ልጅ። በተረፈ ስለተከታተላችሁን እጅግ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ። መልካምነት ለራስ ነው። Share ማድረጉን እንዳትረሱ። እንደው በወላድ አንጀት ይሁንባችሁ ማለት ነው። እናታችሁን የምትወዱ፣ የእናት ፍቅር ያለባችሁ፣ የዚችን እናት ተማጽኖ እየሰማችሁ ዝም ብላችሁ አይታችሁ እንዳላያችሁ ሆናችሁ እንዳታልፉ እና በተረፈ ጨርሻለሁ። መልካም ጊዜ ይሁንላችሁ።